የጌታ ሰላምና ጸጋ ይብዛላችሁ ውድ እግዚአብሔር ቤተሰቦች፣ እንደምን ከረማችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም እንደተለመደው ከእናንተ ከወንድሞች ከአባቶችና ከእህቶች ከሁላችሁም ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁ። የእግዚአብሔር ቃል መስማት ለሕይወታችን ዕለት ዕለት ልናደርገው ስለሚገባ፣ because መጽሐፍ ላይ ሲያስተምረን በእያንዳንዱ ቀን እርስ በራሳችሁ ተመካከሩ እያለ የሚነግረን ቃል ስላለ በዕብራውያን መጽሐፍ ላይ፣ ስለዚህ ከኔ ጋር ሆነን የእግዚአብሔርን ቃል እንድንሰማ ወደ እናንተ መጥቻለሁ። ከእናንተ ጋር የሚጠበቀው YouTube account ኡን subscribe ማድረግ እና like እያደረጉ ቪዲዮዎችን ማየት ብቻ ነው። ከኔ ጋር የእግዚአብሔርን ቃል አብረን እንከፋፍላለን። ማገዝ እንፈልጋለን የምትሉ ሁሉ እንድታግዙኝ በጌታ ፍቅር አሁንም እጠይቃችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ከባለፈው ቪዲዮዎች ለማስታወስ ያህል ያው ከአባቶች እንማር የሚለውን ቪዲዮ እያየን ነው። ከነዛ መካከል ያው ከአዳም ጀምረን እስከ ኖህ ድረስ ያሉትን አባቶችን በማንሳት የነሱን ጥንካሬና የነሱን ድክመት አይተናል። Because ለምንድን ነው ድክመታቸውን ጥንካሬነታቸውን ማየት ያስፈለገው ተብሎ ሲፈለግ፣ እግዚአብሔር ያደነቃቸው ልክ በጥንካሬያቸው ልክ ስለሆነ፣ ልክ እንደዛው ደግሞ እግዚአብሔር የናቃቸው፣ እግዚአብሔር ያልፈለጋቸው ከድክመታቸው ስለሆነ፣ እግዚአብሔር ከብርቱ ጋር ነው የሚቆመው። ለደካማው አዎ ኃይልን ይሰጠዋል። እግዚአብሔር ግን ከሚፋለሙት ጋር፣ ወደፊት ከሚሄዱት ጋር፣ ቃሉን ከሚጠብቁ ሰዎች ጋር ነው እግዚአብሔር የሚንቀሳቀሰው። So እናንተም ያንን ነገር ለማግኘት ይህንን ከአባቶች እግዚአብሔር ምንን ይወድላቸዋል፣ ምንን አይወድላቸውም፣ ምንድነው መማር ያለብን ወይንም ምንድነው መማር የሌለብን የሚለውን ነገሮችን እያንዳንዱን እያየን እንሄዳለን። ስለዚህ ዛሬ ላይ ከኖህ ልጆች ነው የምንጀምረው። So ከኖህ ልጆች ምንድነው መማር ያለብን? እንደምታውቁት የጥፋት ውሃ ከመጣ በኋላ የኖህ ልጆች ናቸው አሁን ምድርን የሞሉት። የኖህ ልጆች ተብለን እንጠራለን። የአዳም ልጆች ተብሎ የሚጠሩ ምናምን በውሃ አልቀዋሉ። የኖህ ትውልድ ወይንም የኖህ ሕዝብ ነው ተብሎ ነው የሚገመተው። Like እግዚአብሔር የኖህን ትውልድ በምድር ላይ እንዲኖሩ እንደፈቀደ መጽሐፍ ቅዱስ ላይ አስባችኋል። ወደፊትም የኢየሱስ ክርስቶስ የሆኑ ትውልዶች በምድር ላይ መኖራቸው ግድ ነው እና የኖህ ትውልድ ከሆነን ከኛ የሚጠበቀው፣ ከኛ የሚታየው ወይንም እኛ ልናደርግ የሚገባው፣ እኛ ያላደረግነው ነገር ምንድን ነው ልናደርግ የሚገባው፣ መጽሐፍም የሚያስተምረን እየነገረንም ያለ ጉዳይ ምንድን ነው እያለን ዛሬ ከእግዚአብሔር ቃል የምናየው ይሆናል። ሶስቱም ልጆች ያም፣ ሴም እና ያፌት ይባላሉ የኖህ ሶስቱም ልጆች። ስለዚህ ከኖህ ልጆች የመጀመሪያው የምንማረው ብዙሃነትን ያገኘንበት ወይንም በምድር ላይ መብዛት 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 የመጣበትና መብዛት በጨመሩ ቁጥር መጣላት አለመጀመራቸውን ነው የምናየው። ይህንን ነገር በመጽሐፍ ቅዱስ ላይ በጥቅስ ደረጃ አታገኙም፣ ግን ዘፍጥረት ምዕራፍ 11 ላይ ሰው ሁሉ እየበዛ በሄደ ጊዜ አለ፣ ተጣላ አይደለም የሚለው። የሆነ fighting አደረገ፣ ለንብረት ተጣላ፣ ለሀብት ተጣላ፣ ለሆነ ነገር ተጣላ ሲል አታገኙ። ሰው እየበዛ በሄደ ጊዜ ያጠፋው ስህተት አለ። ነገር ግን እየበዙ ቁጥር አንድነታቸው፣ እንደበዙ ቁጥር ፍቅራቸው፣ እንደበዙ ቁጥር ወደ ራሳቸውን ማክበራቸውና መፈቃቀራቸው እጅጉን እጅጉን ጎልቶ ይታያል። ነፍስ አጠፉ፣ ምን ገደሉ ሲባል አታገኝም። ለምን? እያንዳንዱ ወንድማማች እንደሆኑ፣ በአንድ አባት እንደተሳሰሩ understanding ያደረጉ ነበሩ። ስለዚህ ትልቁና ትልቁ ከኖህ ልጆች የምንማረው ፍቅርን ነው፣ አንድነትን ነው። የመጀመሪያው ከኖህ ልጆች ልንማርም የሚገባው እየበዙ በሄዱ ቁጥር አእምሯቸው ላይ የመጣው ሀሳብ wrong እንኳን ቢሆን፣ እግዚአብሔር ላይ አማልክት እስከ ሰማይ ወይንም እስከ አማልክት በር ድረስ ቤት እንስራ ብሎ ቢነሱም፣ ያ ነገር ትክክል ባይሆንም መብዛታቸው ግን መጣላትን አልፈጠረባቸው። መብዛታቸው ግን ክፋትን አልፈጠረባቸው። መብዛታቸው ግን ጥላቻን በውስጣቸው ላይ create አላደረገላቸው። መብዛታቸው ግን somethings በ life ኣቸው ላይ happen እንዲያደርግ አላደረገላቸው። Because በበዙ ቁጥር ሰዎቹ ፍቅራቸው እየጨመረ ነው የሚሄደው። ሁለተኛ ከመጽሐፍ ቅዱስ ወደሆኑ ጥቅሶች ልምጣላችሁ። ከኖህ ልጆች የምንማረው የሚለውን፣ ከኖህ ልጆች ምንድን ነው ልንማር የሚገባው ወይንም ምንድን ነው ከኖህ ልጆች understanding ልናደርግ የሚገባው ብላችሁ ካያችሁ፣ ሁለተኛ የሚሆነው ከኖህ ልጆች ከአንዱ ወይንም ለአባታቸው ያላቸው ክብር እና አባቱን ያለማክበር አይነት ነገር ሁለት ነገር እናያለን። አንደኛው ካም የተባለው ዘፍጥረት ምዕራፍ 9 ከቁጥር 20 አካባቢ ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛላችሁ። ኖህም ገበሬ ስለነበረ ብዙ ዘር ዘራ። ከዛ በኋላ ከዘራው ዘር ወይን ነው። ከዛ ወይኑን ተቀብሎ ያው ጠጣ። ከጠጣ በኋላ ሰከረ። ከሰከረ በኋላ በድንኳን ውስጥ በቤቱ ውስጥ ተኝቷል። ኖህ ሰክሮ መንገድ ላይ ወጥቶ አይደለም የተኛው። ኖህ ሰክሮ የሆነ ቦታ አይደለም የወደቀው፣ ቤት ውስጥ ነው የተኛው። ነገር ግን ወደ ድንኳኑ የገባው ካም የተባለው ወይንም የከነአን አባት የተባለው ወደ ድንኳኑ ሲመጣ አባቱ ራቁቱ ነበር። ሰውነቱን አልተሸፋፈነም። ራቁተ ገላው ይታይ ነበር። ራቁትነቱን አየና እየሳቀ ወጥቶ ለወንድሞቹ ሲያወራ ታገኛላችሁ። ከዛ በኋላ ወንድሞቹ ወደ ቤት ተመልሰው ገብተው ፊት አይናቸውን ጨፍነው ፊታቸውን ወደኋላ አድርገው ወደኋላ እየሄዱ የአባታቸውን ሀፍረተ ገላ ለመከደንና ለመሸፈን ሲሞክሩ ታገኟቸዋላችሁ። ይሄ ደግሞ ሁለቱ ለአባታቸው ያላቸው ክብር ወይንም ለአባታቸው ያላቸው ቦታ፣ ለአባታቸው ያላቸው ፍቅር፣ ለአባታቸው ማንነት ያላቸው ነገር ያሳየናል። ይሄኛው ደግሞ ከቀልድና የሆነ ከሳቅ ያለፈ አንዳች ነገር አለማግኘቱ በመጽሐፍ ቅዱስ ልትረዱት ትችላላችሁ። በዚህም አያይዤ አባቶቻችሁን ማክበር ወይንም ታላላቆቻችሁን ማክበር እጅግ አስፈላጊ እንደሆነ በእግዚአብሔር ቃል ላይ ታገኛላችሁ። እግዚአብሔር አባትንና እናትን አክብር የሚል ቃል ነው የነገረን ከትእዛዛቱ መካከል አንዱ። ስለዚህ ከካም መጥፎ ነገሩ የአባቱን ሀፍረተ ገላ ወይንም አባቱ የተጎዳበትን የአባቱን ስጋ አይቶ ወጥቶ ለወንድሞቹ መናገሩ፣ ይሄ የአባቱን ገመና መክደን ሲገባው ወይንም መሸፈን ሲገባው የአባቱን ስካር የአባቱን ነገር ሁሉ ወጥቶ እንደፈለገ መናገር የቻለ person ነው። So ወንድሞችና እህቶች፣ አባቶች ወይንም ወጣት ኤጅ ላይ ያላችሁት እንደኔ እግዚአብሔር የጠራቸው ወይንም በእድሜ አባቶች የሆኑ ሰዎችን በእናት በአባት ልታከብሯቸውና ልትፈሯቸው ልትጠነቀቁላቸው ይገባል። ቁጥር ላይ ቁጥሩን ላንብብላችሁ። ዘፍጥረት ምዕራፍ 20። ኖህም ገበሬ መሆን ጀመረ፣ ወይንንም ተከለ። ከወይኑም ጠጅ ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ። የከነአን አባት ካምም የአባቱን ራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌት ሻማ ወስደው በጭንቃቸው ላይ አደረጉ። በሌሊትም ሄደው በኋላይትም ሄደው የአባታቸውን ራቁትነትን አለበሱ። ፊታቸውን ወደ ኋላ ነበረ፣ የአባታቸውን ራቁትነትን አላዩም ነበር። ፊታቸው ኋላ ነበር፣ አባታቸው ራቁት እንደሆነ ራሱ አላዩም ነበር። Difference ኡ ምንድን ነው? ለአባት ያለ ክብርና አባትን ማሳነስ ነው። እግዚአብሔር ደግሞ አባትንና አባት ላይ ያላቸውን ክብር በሚያሳንሱ ሰዎች ዘንድ ጋር ከነዛ ሰዎች ጋር deal አያደርግም። አባት አባት ነው። ከኛ ቀደም ብሎ መጥቷል። እኛን ወደዚህ ምድር ለማምጣት እግዚአብሔር አባታችን ተጠቅሞታል። እኛ በዚህ ምድር ላይ እንድንተነፍስ፣ እኛ በዚህ ምድር ላይ እንድንወጣ፣ እንድንገባ፣ እንድናወራ እንኳን ያደረገው አባታችንን ተጠቅሞ ነው እግዚአብሔር። ስለዚህ እግዚአብሔር በእኛ ሕይወት ላይ የሰጠውን ነገር እንደ ቅድሚያ የሰጣቸው ነገር እናትና አባቶቻችን ናቸው። So ዛሬ ላይ እችኛውን ጨምሬ ልበላችሁ። በመጽሐፍ ቅዱስ ላይ ለምንድን ነው እናትና አባትን አክብር የተባለው? ሌላ ጋር ለምንድን ነው እህትና ወንድሞች ምናምን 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 የሚለው? አትመኝ ብቻ ነው ይልና እናትና አባትን አክብር የሚለው? እችን ብያችሁ ልለፍ። በመጽሐፍ ቅዱስ ላይ እግዚአብሔር ሁለት ሰው ፈጥሮ፣ ወደ ትምህርት ይመለሳለሁ። ሁለት ሰው ፈጥሮ ብዙ ተባዙ ነው ያለው። ብዙ ተባዙ ማለት ወሲብ የሚፈጸመው ወይንም ወሲብ የሚፈጸሙት ከእህት ጋር ሊሆን ይችላል። ወንድም ከእህቱ ጋር ሊያደርግ ይችላል። ነገር ግን የሚከለከለውና ትልቁ መጽሐፍ ቅዱስ ላይ የተከለከለው point ካለ ከእናትና ከአባት ጋር የሚደረግ sexuality ነው፣ አብሮ መተኛት ነው። ስለዚህ ለዛ ነው እግዚአብሔር ለእናትና ለአባት ከእንስሳ ሊለየን ስለፈለገ። እንስሳ እናትና አባት ለይቶ አያውቅም። እንስሳ ከማን ጋር እንደሚተኛ አያውቅም። ሰውን ግን ሲፈጥር ያንን ነገር ውስጡ ላይ ስላስቀመጠው እግዚአብሔር separation ወይንም ልዩነትን ሲፈጥር ታገኛላችሁ። እናትና አባትን ማክበር። ሀፍረተ ስጋ የእናትን ማየት ወይ የአባትን ማየት አይቻልም። Because ብታይ እንኳን፣ ድንገት በሆነው ነገር እንኳን ብታይ ያንን ነገር መደበቅ፣ ያንን ነገር ዝም ማለት፣ ከአይምሮክ እንዲጠፋ መጸለይ ካንተ ይጠበቅ ነበር፣ ድንገት ያየኸው ነገር እንኳን ቢሆን። ስለዚህ እግዚአብሔር እናትንና አባትን አክብር ሲል ሰው መሆንህንም በዚህ angle ሊነግርህ ፈልጎ ነው፣ ሊያሳይህ ፈልጎ ነው። ስለዚህ ከካም የምትማሩት ማድረግ የሌለባችሁ አንደኛውና የመጀመሪያው ትልቁ ነገር ለእግዚአብሔር ካስጠነቀቀ ወይንም አባትንና እናትህን በትክክሉ ማክበር ነው። በሴምና በያፌት የምትማሩት ደግሞ ሌላኛው ነገር ምርጡ ምንድን ነው ሲባል የእናትና የአባታችሁን ክብር መጠበቅ እንዳለባችሁ፣ እነሱን መሳደብ እንደሌለባችሁ፣ ክብር መስጠት እንዳለባችሁ ከነሱ ትማራላችሁ። ሶስተኛ ከነሱ መማር የሌለባችሁ ጠቅለል ተደርጎ ስለነሱ family ወይንም ስለ ኖህ family፣ ከኖህ family መማር የማይጠበቅባችሁ ወይንም ተምራችሁ ልታደርጉት የማይገባ ነገር ቢኖር በእግዚአብሔር ላይ ኃያል መሆንን ማሰብ ነው። በእግዚአብሔር ላይ የበላይ መሆንን ማሰብ ነው። በእግዚአብሔር ላይ ገዢ ለመሆን ማሰብ ነው። ባቢሎንን ለመስራት የተነሱበት ቦታ ዘፍጥረት ምዕራፍ 11፣ ይህ ቃል ቢያንስ ዘፍጥረት ምዕራፍ 9 አካባቢ መሆን የነበረበት ቃል ነው። ስለዚህ ዘፍጥረት ምዕራፍ 11 ላይ እነዚህ ሰዎች በአንድነታቸው የተነሳ ጡብ እንስራ አሉ። ወደ ሰማይ እንተኩስ፣ ወደ ሰማይ እንተኩስ የሚሉት ወደ ቃሉን በትክክሉ ካያችሁ ከአማልክት ጋር መግባትና መውጣት የምንችልበትን መኖሪያ እንስራ አይነት ነገር ነው። ስለዚህ በምድር ላይ ሳንበተን ስማችንን እናስጠራ። የሚጠራ ስም ካለ፣ የሚደመቅ ስም ካለ፣ ደጋግመን የምንጠራውና ሊደምቅ የሚገባ ስም ካለ በዚህ ምድር ላይ የሰው ስም አይደለም። እግዚአብሔር ደግሞ በስሙ መካከል፣ በስም በሚደምቁ ስሞች መካከል ራሱን ማስቀመጥ ነው የሚፈልገው። Because የእግዚአብሔር ስም ነው ሁል ጊዜ የደመቀና የሚደምቀው። ትዝ ይላችኋል በመጽሐፍ ቅዱስ ናቡከደነጾር የሚባል ሰው ያለ ትንቢተ ዳንኤል ላይ ሄዳችሁ ስታነቡ ይህ ሰውዬ በልቡ እንዲህ ማሰብ ጀመረ። ይህንን ሁሉ እጆቼ ሰርተዋለች፣ ይህንን ሁሉ የኔ ናቸው፣ እንደ ልቤ ማድረግ እችላለሁ፣ እንደ ሐሳቤ ማድረግ እችላለሁ፣ ማንም ሊይዘኝ ማንም ሊቆጣጠረኝ አይችልም ብሎ በልቡ አሰበ ይላል መጽሐፍ። በልቡ እንዳሰበ እግዚአብሔር አውቆት ለናቡከደነጾር ህልም ሰጥቶት 7 ዓመት ሙሉ ናቡከደነጾር life ኡን ሲያበላሽበት እናገኛለን። እንደ እንስሳ ዛፍ ሲያበላ። እግዚአብሔር ስሙ መጠራት የሚፈልገው ቦታ ላይ ስሙ ይጠራል እንጂ ስሙን የሚያስነካ ነገር እግዚአብሔር አያደርግም በዚህ ምድር ላይ። ስለዚህ የካም ወይንም የኖህ ልጆች big ስህተታቸውንም ትልቁ ስህተታቸው በእግዚአብሔር ላይ መነሳታቸው ነው። ትልቅ ግንብ መስራታቸው አይደለም። ትልቅ ነገር ማቀዳቸው አይደለም። ትልቅ ነገር ማሰባቸው አይደለም። አሁን ላይ በዚህ ምድር በዚህ ጊዜ ኑክሌር ወደ ላይ እየተተኮሰ ነው፣ ወይንም ምንድነው የሚባለው ሳተላይት ወደ ላይ እየተተኮሰ ነው። ስለዚህ እያንዳንዱ ነገር ላይ ሄዶ ትንሽ በአየር ላይ መንሳፈፍን እየቻለ እየተቀመጠ ነው። እነሱ አንደኛ እስከ ሰማይ የሚደርስ ብሎ ቢነሱ ምናልባት ቢለፉ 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 እስከ ሰማይ ላያደርሱ ይችላሉ። ትልቁ ነገር ግን መጥራት የተፈለገው ስሙ የአማልክትን በር እንስራ ማለት ነው። እግዚአብሔር ደግሞ የአማልክትን በር ወደ አማልክት የሚያደርስ ነገር እሱ ነው እንጂ create የሚያደርገው ማንም ሰው create እንዲያደርግ በዚህ ምድር ላይ ለማንም አይፈቅድም። Even በአሁኑ ጊዜ ቻይና እንዳያቸዋት የሶላር አየር ወይንም ፀሐይን duplicate አድርጋ ወይንም ፀሐይን እንፍጠር ብለው አቅደው ነበር። ያቀዱት እቅዳቸው አሁን ላይም ተበላሽቶባቸዋል። ወደፊት እንኳን ቢሳካላቸው ይህኛውን ነገር ክብር የሚባለውን ነገር ለራሳቸው እስከወሰዱ ድረስ ይህ ነገር መበላሸቱ አይቀሬ ነው። እመኑ። ታይታኒክ መርከብ የሰራው ሰውዬ I think አሁን ስሙ አልመጣልኝም እና ይህንን መርከብ እግዚአብሔር እንኳን ቢመጣ ሊያሰምጠው አይችልም ነበር ያለው። አይደለም ማዕበል፣ እግዚአብሔር ቢመጣ ሊያሰምጠው አይችልም። ነገር ግን ከ10 ሰዓት በኋላ ብዙም ሳይጓዝ መርከብቷ መስጠም ችላለች። ስለዚህ ዛሬ ምን ልላችሁ ፈልጌ ነው፣ በእግዚአብሔር ላይ አለመነሳት። ብዙ እውቀት ሊኖረው ይችላል። ብዙ ሀሳብ ሊኖረው ይችላል። ብዙ የምታመነጭ ሀሳብ ካንተ ውስጥ የሚፈልቅ ሊሆን ይችላል። ብዙ አይነት እውቀቶችን፣ ጥበቦችን እግዚአብሔር በአንተ ውስጥ አስቀምጦ ሊሆን ይችላል። ነገር ግን እግዚአብሔር በአንተ ውስጥ ያስቀመጠው እሱ እንዲከበርበት እንጂ እሱ እንዲዋረድበት አይደለም። በሱ ላይ እንድትሰለጥን ሳይሆን እሱን እንድትታዘዘው ነው። በሱ ላይ እንደ ልብህ እንድታወራ ሳይሆን እሱ የሚልህን መንገድ እንድትሄድና ቃሉን እንድታደርግ ነው። እግዚአብሔር የሚፈልገው ከየአንዳንዳችን ወይንም ከሁላችንም ሰዎች ለእርሱ የሚገባውን ክብር ለእርሱ እንድንሰጠው ነው። እሱን ክብሩን እንዳንጋፋ ነው። ይህኛው የጡብ ስራ መጽሐፍ ቅዱስን በደንብ ያነበበ ሰው እኔ የምለው ነገር በትክክሉ ይገባዋል። የጡብ ስራ አሁን ላይ የ200 ምናምን ህንፃ ፎቅ ወደ ላይ ቤቶች ተሰርተዋል። እንደዛ ማለት አይደለም። ለመኖሪያነት ምናምን የሚሰራ ነገር አይደለም። ነገር ግን እስከ ሰማይ ድረስ የሚደርስ ቤት እንስራ ብሎ ነው የተነሱት። ወይንም ጡብ እንስራና እንተኩሰው። ስለዚህ ከአማልክት ጋር ገብተን መውጣት እንድንችል ሌላ ንግግርም አለው። ስለዚህ ይሄ እንደዚህ አይነት big mistake ከኖህ ልጆች ታገኛላችሁ። እግዚአብሔር ብዙ ምድርን ሙሏት ብሎ የባረካቸው የኖህ ልጆች ነበሩ። የኖህ ልጆች ይህንን ነገር ካደረጉ በኋላ እግዚአብሔር መጣና አንድ ነገር ብቻ ያደረገባቸው። ያሰባችሁት ሐሳብ ጥሩ ነው። ያሰቡትን ከማድረግ ማንም አይከለክላቸውም። ሙሉ ኃይል አላቸው፣ ሙሉ ስልጣን አላቸው። ነገር ግን ቃላቸውን ብንለዋውጥ አለ እግዚአብሔር ሰው ምንም ማድረግ አይችሉም። አንደኛው አሸዋ ሲል ሌላኛው ውሃ ስለሚያቀርብ ነገሩ ግራ ስለሚያጋባ፣ ሌላኛው ደግሞ ብሩብሩብሩ ሲል ሌላኛው ደግሞ ምን እያልክ ነው እንደ ስለሚል፣ አሁን ሲዳምኛ፣ አማርኛ፣ ኦሮምኛ እንደምንለው አይነት ነገሮች create የተደረጉበት source ኣችን እንደ አማኝ፣ ወንጌል አማኝ፣ በእግዚአብሔር እንደሚያምን ሰው ይሄ point ነው። ስለዚህ ከኖህ ልጆች ትልቁ ትልቁ የምንማረው ለአባታቸው ያላቸውን ክብር ልናደርግ የሚገባው እግዚአብሔርን መፍራት አለመፍራታቸው፣ በአማልክት እስከ አማልክት የሚደርስ ቤት መስራት አለብን ማለታቸው በጣም መጥፎ ነገር ሆኖ ተገኝቷል። ስለዚህ ከነሱ የምንወስደው ይህኛውን ነገር ይሆን። ከዛ ቀጥለን ምዕራፍ 12 ላይ፣ ምዕራፍ 11 እንደምታውቁት ስለ ኖህ ልጆች እያወራ ሄደና ወደ ሴም አወራ። ከሴም ቀጥሎ ወደ ታራ መጣ። ከታራ ወደ አብርሃም ይመጣል። ታራ ደግሞ ጣዖትን ወይንም ጨረቃ አምላክ እንደነበረ በመጽሐፍ ቅዱስ ላይ ታገኙታላችሁ። ታራ የሚባለው ሰው ያ በዛ ዘመን የነበሩ ሰዎች ጨረቃን የሚያመልኩ ሰዎች ነበሩ። ነገር ግን አብርሃም ምዕራፍ 12 ላይ ሲመጣ፣ ምዕራፍ 11 ላይ አብርሃም እግዚአብሔርን የሚፈልግ ሰው፣ ምዕራፍ 12 ላይ እግዚአብሔር ወደ አብርሃም መጣና እንዲህ ስል ታገኙታላችሁ። ዛሬ ከአብርሃም የምንማረውን ነገር አንድ ሶስት ነገር ብቻ አንስቻችሁ እጨርሳለሁ በዚህ ቪዲዮ ላይ። ዘፍጥረት ምዕራፍ 12 ላይ እግዚአብሔር ወደ አብርሃም መጣና፣ አብርሃም መጣና እንዲህ ስለው ታገኙታላችሁ። እግዚአብሔርም አብርሃምን አለው፣ ከዘመዶች ከሀገርህ ከዘመዶች ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ ባንተ የተነሳ የተባረኩ ይሆናል። So ይህንን ነገር እግዚአብሔር ሲያናገረው ለአብርሃም እናገኛለን። አብርሃም የእንደዚህ አይነት የድምፆች ልምምድ የለውም። አብርሃም መንፈሳዊ አባት የለውም። አብርሃም የሚያስተምረው የእግዚአብሔር ቃል የሚነግረው some person የለውም። አብርሃም ይሄ ነገር እንዲህ ነው፣ ያ ነገር እንዲህ ነው ተብሎ የተጻፈበት የመጽሐፍ ቅዱስ ጥቅስ ማመዛዘን የሚችልበት ደረጃ አይደለም። አብሶ አብሶ ዘፍጥረት ውስጥ ያሉ ሰዎች የተጻፈውን የሚያመዛዝኑበት ደረጃ ውስጥ አይደሉም። Because ከነሱ ቀደም የነበሩ ሰዎች እንኳን ከአብርሃም ቀደም ብሎ የእግዚአብሔር መንገድ የተከተለ ኖህ ሄኖክ አለ። ከሄኖክ ቀጥሎ የእግዚአብሔርን መንገድ የተከተለ ኖህ አለ። ከኖህ ቀጥሎ የመጣ ደግሞ የእግዚአብሔርን ቃል የሚታዘዝ person አብርሃም ነው። የእነዚህ ሁለቱ ሰዎች ታሪክ እንኳን ተጽፎ ለአብርሃም አልተቀመጠለትም። የእነዚህ የሁለቱ ሰዎች ታሪክ እንኳን በአብርሃም ፊት ተጽፎ እግዚአብሔር ይህንን ይወዳል፣ እግዚአብሔር ያንን አይወድም የሚል ቃል በአብርሃም ሕይወት ግን አልመጣም። አብርሃም እግዚአብሔርን የሚሻ አምላክ ነው። የእውነተኛ አምላክን ለማምለክ የሚፈልግ አምላክ ነው። የሰማይና የምድርን አምላክ ፈጣሪ የሚፈልግ ነው። ዛሬም እነግራችኋለሁ፣ በሃይማኖት ችግር ውስጥ ያላችሁ ዛሬም እነግራችኋለሁ፣ በሙስሊም፣ በካቶሊክ፣ በኦርቶዶክስ፣ በጀሆቫ፣ በፕሮቴስታንት በሀሳቦች ውስጥ ያላችሁ ለየትኛውም ነገር ሳይሆን እውነተኛ የሆንከው አምላክ አንተን ማወቅ እንድንችል ብላችሁ ብቻ ጸልዩ። አብርሃም እውነተኛ የሆነውን እግዚአብሔርን፣ እውነተኛ የሆነውን አምላክ ለመፈለግ የጣረበት ጸሎቱ በእግዚአብሔር ፊት የሆነበት መልስ ይዞለት መጣ። ከዛ በኋላ ምንድን ነው የሆነው? እግዚአብሔር ቀጥታ ወደ አብርሃም መጣና እኔ ወደማሳይህ ውጣ አለው። Experience የሌለው፣ እንደዚህ አይነት ነገሮችን ተለማምዶ ማያቅ፣ የእግዚአብሔርን ድምፅ ተለማምዶ የማያቅ የሚገርም ውሳኔ በህይወቱ አብርሃም ሲወስን ታገኙታላችሁ። እመኑኝ፣ በረከታችሁ በር ሰብሮ የሚመጣው፣ በረከታችሁ ድንበር ሰብሮ የሚመጣው፣ በረከታችሁ boundary ን ሰባብሮ የሚመጣው ከእግዚአብሔር ጋር ላላችሁ ነገር መወሰን ስትችሉ ነው። ከእግዚአብሔር ጋር ላላችሁ ነገር መጠንከር ስትችሉ ነው። ከእግዚአብሔር ለሰማችሁት ድምፅና ከእግዚአብሔር ለሰማችሁት ቃል መጠበቅና የሆነ ቃሉን መያዝ ስትጀምሩ በረከታችሁ ከእግዚአብሔር ክብራችሁ ሳይዘገይ ወደ እናንተ እየሰነጠቀ እየሮጠ መምጣት ይጀምራል። አብርሃም የሰማው ድምፅ ሰማና ወሰነ። የመጀመሪያው ከአብርሃም የምትሰሙት ወይንም የምትማሩት አንድ ነገር life of decision የምንለው ነው። የውሳኔ ህይወት ነው። ከአብርሃም የምትሰሙት የውሳኔ ህይወት። ሰምቻለሁ ሰምቻለሁ፣ ከወገኖቼ እለያለሁ እለያለሁ፣ ከአባት ከእናቴ ቤት ወጥቼ እሄዳለሁ እሄዳለሁ። ማንም አሁን የሚመክረኝን ወይንም ማንም lead ለሚያደርገኝ ለተዘጋጀው መንገድ አልዘጋጅም። Because እኔ አንድ ተጠርቻለሁ፣ ለእግዚአብሔር ቃል ወስኛለሁ። እግዚአብሔር ነው እኔን lead የሚያደርገኝ። የተናገረኝን ደግሞ ምን ብያለሁ? ሰምቻለሁ። አብርሃም በተድላ የሚኖር ነው። በአባቱ ቤት የሚኖር ነው። ባሪያዎች ያሉት ነው። የራሱ መሬት ያሉት ነው። አብርሃም ከዛም ባለፈ በዘመዶቹ ተከቦ ነው የሚኖረው። ሲታመም የሚጠይቁት፣ ሲራብ የሚያበሉት፣ ችግር ቢመጣ አብሮ የሚጋፈጡት ወንድሞችም አሉት። የአባት ልጆች ወይንም የአባት ወንድሞችም አሉት ለአብርሃም። በዘመዶቹ መካከል በደስታ የሚኖረው አብርሃም ከዕለታት አንድ ቀን የእግዚአብሔር ቃል ወደሱ መጥቶ አብርሃም አለው፣ እኔ ወደማሳይህ ሀገርና እኔ ወደማሳይህ ምድር ውጣ ብሎ ሲለው ጊዜ አብርሃም directly ምንም አይነት መቅማማት ሳያመጣ ሲወስን እናገኛለን። ለዛ ነው ጳውሎስ ሲናገር በገላትያ ምዕራፍ 1 ላይ፣ ከገላትያ መጽሐፍ መልእክት ምዕራፍ 1 ላይ ከቁጥር 16 አካባቢ እንዲህ የሚል ቃል ታገኛላችሁ። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከራሴ ጋር አልተማከርኩም ወይንም ከደምና ከስጋዬ ጋር አልተማከርኩም አለ። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አመንኩኝ አይደለም፣ ወሰንኩኝ። ከውሳኔ ቀጥሎ ነው እምነት፣ ከዛ ቀጥሎ ነው ተስፋ የሚባለው ነገር። ነገር ግን ወሰንኩኝ። እመኑኝ፣ በህይወታቸው የሚወስኑ ሰዎች ነገ ታላቅ ነገር መስራት ይችላሉ። በህይወታቸው የሚወስኑ ሰዎች በትውልድ መካከል ስማቸው በትልቅነት መጻፍ ይጀምራል። በህይወታቸው የሚወስኑ ሰዎች፣ ውሳኔን የሚያስተላልፉ ሰዎች ለተወሰኑ ጊዜያት መጠላትን፣ ለተወሰኑ ጊዜያት መናቅን፣ ለተወሰኑ ጊዜያት ክብር የሚባለውን ነገሮችን ማጣትን እየተለመደ ነገር ሆኖ ታገኛላችሁ። ነግሬያቸዋለሁ። የኖህ ጋር ስትመጡ ራሱ ኖህ በዛ ክፉ ከሚሰሩ ሰዎች መካከል እግዚአብሔርን የሚፈራ፣ በእግዚአብሔር ሐሳብ የወሰነ ሰው ነበር። So ኖህ መርከብቷን እየሰራ ወንጌል በሚሰብክበት ጊዜ የጥፋት ውሃ ይመጣል፣ እየጠፋችሁ ነውና ተመለሱ ሲል ሲያገቡ፣ ሲጋቡ፣ ሲድሩ የነበሩ፣ ሲጠጡ እነዚህ ሰዎች ቃላትን አይናገሩም ማለት አይደለም። አንተ ጅል ነህ፣ አንተ ሞኝ ነህ፣ አንተ የሆነ ሆነ አላዋቂ ነህ፣ የሆነ እውቀት ቢኖር life አጭር ናት፣ በቃ ማንም ሺህ ዓመት ሚኖር የለም፣ ዘና ብለህ ትኖር ነበር ይሉ እያሉት ኖህ ግን የወሰነ ሰው ስለሆነ 100 ዓመት የመርከብቷን ስራ ጨርሶ ከ5 ዓመት እስከ 600 ዓመት ምናምን አካባቢ መርከብ ጨርሶ በኖህ ስድስተኛ 600 ምናምን ዓመት አካባቢ ላይ ነው የጥፋት ውሃ ሲዘንብ የምታገኙት፣ የጥፋት ውሃ ሲመጣ የምታገኙት። ስለዚህ አብርሃም በ life ኡ ላይ እንዲህ አይነት ነገር ወሰነ። ምን አይነት ነገር? ከዚህ በፊት ተለማምዶ የማያውቀው፣ ከዚህ በፊት ሰምቶ የማያውቀው፣ ከዚህ በፊት አስተማሪ የሌለበት ጉዳይ፣ ከዚህ በፊት የሚመክረው የሌለውን ጉዳይ እውነተኛ አምላክ ለሆነ፣ ሰማይና ምድርን ለፈጠረ ለእርሱ፣ አየህ፣ በጨረቃ የሚመሰል አይደለም፣ በድንጋይ የሚመሰል አይደለም፣ በሆነ ስዕል ቅርጻ ቅርጽ ለሚመሰል አይደለም፣ በሆነ ፎቶዎች በግድግዳ ላይ በሚለጠፉ ፎቶዎች በሚመሰል አምላክ ሳይሆን እውነተኛ የሆነውን መንፈስ የሆነውን አምላክ ማምለክን ጀመረ አብርሃም። ለዛ አምላክ ደግሞ መታዘዝን ጀመረ። ለዛ አምላክ ቆረጠ፣ ወሰንኩኝ አለ። So አብርሃም ከወሰነ በኋላ የመጀመሪያው ድርጊቱ የሆነው ለእግዚአብሔር ቃል መታዘዝ ነበር። የመጀመሪያ ድርጊቱ የሆነው የእግዚአብሔር ቃል መታዘዝ ነበር። ይህንን ነገር እንደውም ወደ ሰከንድ ላደርግላችሁ። የመጀመሪያ ድርጊቱ የሚሆነው አብርሃም እግዚአብሔርን ማመን ነበር። በሚናገረው ቃላቶች ሁሉ እግዚአብሔር እርሱ እውነተኛ አምላክ እንደሆነ ማመን ነበር። አብርሃም ከመታዘዙ ቀደም ብሎ ያመነ person ነው። አብርሃም ከመታዘዙ ቀደም ብሎ የወሰነ person ነው። ስለዚህ አብርሃም የመጀመሪያው ወሰነ፣ ሁለተኛው እግዚአብሔርን አመነ። እግዚአብሔር የተናገራቸው ቃል ከዘመድህ ከእናት ከአባትህ ቤት ጥለህ ውጣ ያለው ቃል አመነ። እባርክሃለሁ ያለውን ቃል አመነ። አብርሃም everything ካመነ በኋላ ከእምነት ቀጥሎ ደግሞ ድርጊት ነውና አብርሃም ጉዞ ጀመረ። ብዙ ሰዎች እናምናለን እናምናለን ብለው ባሉበት ቦታ ተቀምጠዋል። ብዙ ሰዎች እናምናለን እናምናለን እያሉ ምንም ነገር እግዚአብሔር የሚፈልገውን ነገር አያደርጉም። አብርሃም የመጀመሪያ ሰው ነው reaction የጀመረ። አብርሃም የመጀመሪያ ሰው ነው react ማድረግ የጀመረ እንደ እግዚአብሔር ቃል። ከኖህ ቀጥሎ የመጀመሪያ ሰው ነው። ኖህ በዛን ጊዜ እግዚአብሔር የተናገረው መርከብ መስራት ነው፣ አድንሃለሁ የሚል ነው። So አብርሃም ደግሞ ትልቅ ሕዝብ አረጋለሁ የሚል ነገር ነው የመጣው። አድንሃለሁ ብቻ አይደለም፣ ትልቅ ሕዝብ አረጋለሁ፣ እባርካለሁ የሚል ነው። ያንን ነገር እንደሰማ አብርሃም፣ ያንን የእግዚአብሔርን ቃል እንደተቀበለ አብርሃም ምንድን ነው ያደረገው? መጀመሪያ መወሰን፣ ሁለተኛ ማመን፣ ሶስተኛ አብርሃም ያደረገው መጓዝ ነው። ወደ መጓዝም ከመምጣቴ በፊት እየተጓዘም ስላሉት ስለ እምነቶቹ ስለ አብርሃም እምነት አንዳንድ ነገር ልበላችሁ። አብርሃም እግዚአብሔርን የሚያምነው አንተና አሁን ላይ የሆኑ ሰዎች እናምነዋለን እንደሚሉት አይደለም። የሆኑ ጥቂት ሰዎች አሉ like እንደ አብርሃም ሊያምኑት ይችላሉ ብዬ የማስባቸው፣ ግን እንደዛ አይደለም። አብርሃም እግዚአብሔርን የሚያመልከው። አብርሃም ከዘመዶች ተለይተህ ውጣ ምናልባት ትንሽ ነገር ሊሆን ይችላል ለአብርሃም። ከሚወዱ ጓደኞች፣ ከቤተሰቦች፣ ከእናት ከአባቶች ተለይተህ ውጣ ማለት ለአብርሃም ጥቂትና እጅግ በጣም ጥቂት ነገር ሊሆን ይችላል። ለአብርሃም ትንሽዬ ነገር ሊሆን ይችላል። ምን መሆን? ያንን ቃል መታዘዝ። ነገር ግን አብርሃም እምነቱ እግዚአብሔርን ምን ያህል እንዳመነ የምታውቁት ልጅህን ይስሐቅን ሰዋልኝ ባለበት ጊዜ ምንም አይነት ማጉረምረም ሳያቀርቡ ሲቀሩ። ሃሌሉያ! እምነት ልክ እንደዚህ ነው። እምነት action ስትወስድ እንኳን ላመንክበት ጉዳይ ምንም አይነት compromise የምታደርገው ነገር አይፈጠርብህም። አብርሃም በስንት ዓመቱ ያገኘው ልጁን ለሳራ ሳያማክራት፣ ለሳራ ሳይነግራት፣ ሳራ እግዚአብሔር ለእኔና ለአንቺ ነው ልጅ የሰጠው፣ ለእኔ ብቻ አይደለም፣ እኔ ብቻ አይደለሁም የልጁ አባት፣ አንቺም የልጁ መብት አለሽ። የሰራዊት ጌታ እግዚአብሔር እንዲህ ብሎኛልና ምን እናድርግ የኔ ውድ፣ የኔ ቆንጆ፣ የኔ ውዷ ባለቤት አላላትም። ከሳራ ጋር ራሱን ሊማከር አልወደደም። ነፍሰ ገዳይ ነው ይባል ከቀጣዮች ጊዜያቶች በኋላ፣ ልጁን የገደለ አውሬ ነው ይባል ከዛ ደቂቃዎች በኋላ፣ ልጁን ለማረድ እኮ ያልሳሳ ጅል ሰው ነው ይባል ከዛ ደቂቃ በኋላ፣ እግዚአብሔርን ባለው ባመነው እምነት ደረጃ ሲመጣ ይስሐቅ በአብርሃም ፊት 0.00 የእግዚአብሔርን ቦታ አይይዝም። 0.0001 እንኳን የእግዚአብሔርን ቦታ በአብርሃም ልብ ውስጥ ማንም አይይዝም። በደንብ ስማኝ። አብርሃም ለእግዚአብሔር ቃል የተዘጋጀ፣ እግዚአብሔርን ሲያምን በሙሉ ልቡ የሚያምን፣ ክብርም ቢሆን ቅድም ብያችኋለሁ፣ ብልጽግናችሁም ይሁን እግዚአብሔር በእናንተ ሕይወት ላይ እፈጽማለሁ ብሎ ያለው ቃል ይሁን ከውሳኔያችሁ ከእምነታችሁና ከድርጊታችሁ የተነሳ መፍለቅ የሚጀምር ነው። አሁን ላይ ይችን ልበል ከትምህርቱ ትንሽ እንትን ብዬ፣ ብዙ አገልጋዮች፣ ብዙ ሰባኪዎች፣ ብዙ ወንጌል አማኝ የሚሉት አንድና አንድ ትልቅ የሆነ ነገር ለህዝቡ እያስተማሩ ነው። ምንድን ነው የሚባለው ነገር ሲሆን እምነት ድርጊት less፣ እምነት reaction የሌለው፣ እምነት አምናለሁ ማለት ብቻ እንደሆነ ነው የሚያስተማሩ ያሉት። No፣ አምናለሁ የሚል ሰው ድርጊት ያለው ሰው ነው። አምናለሁ የሚል ሰው walk የሚያደርግ ሰው ነው። አምናለሁ የሚል ሰው እንደ ቃሉ የሚንቀሳቀስ ሰው ነው።
አምናለሁ የሚል ሰው ካመንክ ዝም ብሎ ማንም ስለተነበየልህ አይደለም። ማንም በኢየሱስም በኢየሱስም ስላለ አይደለም። በረከት ተአምራት ወደ አንተ ህይወት እየሮጠ የሚመጣው መች ነው? በረከት ተአምራት ወደ አንተ ህይወት እየሮጠ የሚመጣው ብለህ ከጠየቅከኝ፣ በእግዚአብሔር ህይወት ወይንም በእግዚአብሔር ቃል ላይ ስትቆም፣ በቃሉ ላይ ስታምን፣ ባመንከው ቃል ደግሞ reaction ስትጀምር፣ እንቅስቃሴ ስትጀምር፣ ያኔ ነገሮችህ ፈጥኖ ይበቅላል። ያኔ ነገሮች እንደገና መነሳት ይጀምራል። ለዛ ነው ጳውሎስን እስካሁን ድረስ ሁላችንም የምናወራው። ጳውሎስ የሰማውን ቃል ታዘዋል። ጳውሎስ ለሰማው ቃል እሺ ብሏል። በዚህ ዘመን ጳውሎስ ቢኖር ጳውሎስን የሚቃወሙት የመጀመሪያው የሚሆኑት ወንጌል አማኞች ናቸው ብዬ ነው ማምነው። ወንጌልን እናምናለን የሚሉ፣ because ሰውን ከሞተ በኋላ appreciate የማድረግ ልምድ ስላለን እኛ ኢትዮጵያውያኖች። ስለዚህ ትልቁና ትልቁ ዓላማ ውሳኔ life ኣችሁን change ያደርጋል። እምነት ደግሞ በረከትን እና በረከትን እግዚአብሔር የፈለገውን ሐሳብ ስለምታደርጉ በእግዚአብሔር ዓለም ላይ ታምርን ይሰጣችኋል። በእግዚአብሔር ዓለም ላይ መወደድንና ሞገስን ይሰጣችኋል። Because እናንተ እግዚአብሔርን አምናችኋልና እግዚአብሔርን ተከትላችኋልና ለውድቀትና ለሞት አትሆኑ። ትዝ ይላችኋል። ይችኛውን ጥቅስ ልጨምርላችሁ ስለ እምነት አንዳንድ አባቶች ጋር ወደፊትም እየሄድን ስለምናይበት ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ እንዲህ የሚል ንግግር አነሱ። እኛ እግዚአብሔርን እናመልከዋለን፣ ለጣዖቱ አንሰግድም፣ አንተ ላቆምከው ምስል አንሰግድም። እኛ የምናመልከው የእስራኤል አምላክ እግዚአብሔር ነው፣ እሱ ያድነናል። ነገር ግን ንጉሥ ሆይ፣ ኦ ኢየሱስ ጌታ ነው። ነገር ግን ንጉሥ ሆይ፣ ባያድነንም እንኳን፣ እሱ even ለጸሎቶቻችን መልስ እንኳን ባይመለስ፣ ለጸሎቶቻችን እየሮጠ ባይመጣ፣ ከምትጥለን እሳት ባያድነንም እንኳን አሉት፣ እውነቱን እንንገርህ ንጉሥ ሆይ፣ ላቆምከው ለወርቁ ምስል አንሰግድም። We believe in him፣ በሱ እምነት አለን፣ ያድነናል። ግን ይሄ ነገር ስንከተለው ስለሚያድነን ብቻ አይደለም። Because he is the Lord God, everlasting God፣ እስከ መጨረሻ የሚኖር የዘላለም አምላክ ነው። አየህ፣ ብንኖርም ለጥቂት ዓመት ነው፣ መሄዳችን አይቀሬ ነው። በበሽታም ይሁን እድሜያችንም አልቆ ይሁን መሄዳችን አይቀሬ ነው። በዚህ ምድር ላይ አይደለም የምንኖረው። ስለዚህ ዛሬ ብንሞት ነገ ብንሞት እግዚአብሔርን የምንለውጥ ምንቀይር አይደለንም ማለት። አብርሃም ልክ እንደዛው ይስሐቅን ለመሰዋት የሄደበት፣ ይስሐቅን ለመሰዋት በቆመበት ለሰከንድ እንኳን የልጁ ነፍሰ ገዳይ እንደሚባል ማሰብ አይፈልግም። አብርሃም እኮ ልጅ ይስሐቅን ቢያርደው ከዛ በተራራ ላይ እየጠበቁ ያሉት ባሪያዎቹ ይስሐቅን የት አድርገህ መጣ ብለው ይጠይቁታል። ከዛ በኋላ አብርሃም እንኳን መልስ ባይመልስላቸው ይስሐቅን ለሆነ ደቂቃ ይጠብቁታል። ከዛም ደግሞ ይስሐቅ ባይመጣ እየሮጡ ይሄዳሉ። ይስሐቅ ባይገኝ የተቃጠለውን መስዋዕት ካዩ በኋላ ለካ ልጁን ነው የሰዋው ይላሉ። ከዛ በኋላ አብዷል እያሉ በከተማ ማውራት ይጀምራሉ። አይታዘዝም፣ ማንንም አይሰማም፣ ዶማ ነው፣ ምንም ነገር የለው። ሳራ ራሷን እንደምታጠፋ እርግጠኛ ነኝ። በድንጋጤ እንደምትሞት እርግጠኛ ነኝ። ግን ይህንን ሁሉ ሲያደርግ አብርሃም እግዚአብሔርን አምኖ ነበር። መጽሐፍ እንዲህ ይላል፣ የሌለውን ነገር እንዳለ አድርጎ በሚጠራ በዛ አምላክ አምኗልና። ሃሌሉያ! እምነታችን በኢየሱስ ስም እስከዛ እንዲያደግ እጸልያለሁ። የሁላችሁ እምነት በጌታ በኢየሱስ ስም አያችሁ፣ ለጥቂት ቀን አይደለም፣ ለጥቂት ጊዜ አይደለም። እግዚአብሔር የሚባለው ነገር ጋር ሲመጣ ልባችሁ እንዲነካ፣ ለሱ እንድትገዙ፣ እንድትታዘዙ፣ because አልፋና ኦሜጋ ነው። አልፋና ኦሜጋ ነው። ፊተኛና ኋለኛ ነው። ያለና የነበረ ነው። ሁሉም የሚጠቀልለው በሱ ነው። ሁላችንም ወደ እሱ ነን። ስለዚህ እምነታችን ከሆነ ድረስ አንሰስትም፣ አንሰስትም። በእግዚአብሔር ላይ አንሰስትም። ያለንን ሁሉ እናቀርብለታለን። ያለንን ሁሉ እንሰጠዋለን። ያለንን ሁሉ እናቀርብለታለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብርሃም በጣም አመነ፣ በጣም አመነ፣ በጣም አመነ። ከዛ ቀጥሎ action ወሰደ። ምን አይነት action? የመለየትን action፣ ጉዞ የማድረግን action፣ ወደማያውቀው ምድረ በዳ፣ ወደማያውቀው ሀገራቶች፣ ወደማያውቀው ገብቶ ወደማያውቀው ልመና፣ ገብቶ የማያውቀው ተናግሮ የማያውቀውን ቃላቶችን ወደ መናገር የሚያደርሰው፣ ሚስቱን የሚወዳትን የልጅነት ሚስቱን፣ ፍቅረኛውን፣ ባለቤቱን የሚያፈቅራትን እህቴ ነሽ ብሎ እስኪለውጥ ድረስ አብርሃም ለእግዚአብሔር ብሎ ጉዞ ጀመረ።
ከዛ በኋላ እግዚአብሔር አብርሃምን መጀመሪያ የጠየቀው ነገር አለ። ከአንተ የምጠበቀውን አንተ አድርግ፣ ከእኔ የምጠበቀውን እኔ አደርጋለሁ ብሎታል። እመኑኝ፣ በእግዚአብሔር ቤት ውስጥ ካላችሁ መጀመሪያ ከእናንተ የሚጠበቀውን እናንተ አድርጉ። መጀመሪያ በኢየሱስ እመኑ። መጀመሪያ በትንሣኤ እመኑ። መጀመሪያ በቃሉ መኖር ጀምሩ። እናንተ በቃሉ ሳትኖሩ እግዚአብሔር እኔን አይሰማኝም፣ አይፈውሰኝም፣ እግዚአብሔር ጸሎቴን አይመልስልኝም፣ እግዚአብሔር ለቅሶዬ ላይ ዝም ብሏል፣ እግዚአብሔር እኔ ጸልያለሁ፣ በእግዚአብሔር ፊት እሆናለሁ፣ ምንም አይነት መልስ አይመልስልኝም አትበሉ። መጀመሪያ ከእናንተ የሚጠበቀውን በቅድስና እግዚአብሔርን በመፍራት ለእግዚአብሔር በመታዘዝ መንፈስ መውጣትና መግባትን ጀምሩ። ያን ጊዜ እግዚአብሔር ከሱ የሚጠበቀውን በእናንተ ህይወት ላይ ያደርጋል። Because እግዚአብሔር ከእናንተ የሚፈልገው ነገር አለ። ብዙ ጊዜ እግዚአብሔር እናንተ የሚፈልገው ነገር የለም ተብሏችሁ ስለተሰበካችሁ ይሄ ነገር ሊጋጩባችሁ ይችላል። እግዚአብሔር ከእናንተ የሚፈልገው ነገር አለ። እግዚአብሔር ከእናንተ የሚሻው ነገር አለ። ያንን ነገር ለእግዚአብሔር ማቅረብ ስትጀምሩ፣ ያንን ነገር ለእግዚአብሔር መስጠት ስትጀምሩ፣ የእግዚአብሔርን ለእግዚአብሔር ማቅረብ ስትጀምሩ እግዚአብሔር የእርሱን ወደ እናንተ ያደርጋል። መጽሐፍ ቅዱስ ላይ እንዲህ የሚል ጥቅስ አለ። እናንተም እኔን ታመልኩኛላችሁ፣ እኔም እህልና ውሃችሁን እባርካለሁ። ዘጸአት 25:25። እናንተ እኔን ታመልኩኛላችሁ። ማምለክ ማለት መዝሙር መዘመር ማለት አይደለም። ማምለክ ማለት በሙሉ ልብ ለእግዚአብሔር መገዛት ማለት ነው። ወደፊትም እየሄድን እናያለን አምልኮ ምንድን ነው ምናምን የሚለውን ነገር። ስለዚህ ከአባቶች እንማር የሚለውን ዛሬ ከይስሐቅ ከአብርሃም ሶስቱን ነገር ልበላችሁና አንድ ሁለት የአብርሃምን ድክመት ልንገራችሁ። አንድ ሁለት አብርሃም ድክመት አለው እንደ ሮቢ? አዎ፣ የአብርሃምን ድክመት አንድ ሁለት ልንገራችሁ። የመጀመሪያው የአብርሃም ድክመት የሆነው እግዚአብሔር ተለይተህ ውጣ ሲለው ሎጥን ይዘህልኝና አላለው። ሎጥ የሚለው አብርሃም ማለት አባት ማለት ነው። ሎጥ ማለት አብርሃም ማለት ነው። አብርሃም ሳይሆን አብርሃም ማለት አባት ማለት ነው። የከበረ አባት ማለት ነው። ሎጥ ማለት ደግሞ መጋረጃ ማለት ነው። አብርሃም ይዞ የወጣው መጋረጃ ነው። በደንብ ስሙ። ምዕራፍ 12 ላይ እግዚአብሔር ወደ አብርሃም መጥቶ ሲያናግረው ትሰሙና ምዕራፍ 13 ላይ ሎጥና አብርሃም ሲጣሉ ትሰማላችሁ። ምዕራፍ 14 ላይ አብርሃም ሎጥን ለማዳን ወደ ሌላ ሀገር ሲሄድ ጉዞ ሲያደርግ ታገኛላችሁ፣ ሎጥ ስለታገተ። ምዕራፍ 15 እግዚአብሔር መጣና እኔ ላንተ ጋሻ ነኝና አትፍራ አለው አብርሃምን። እኔ ላንተ ጋሻ ነኝ። So አብርሃም የመጀመሪያው የነበረው ስህተቱ ሁለት ወይንም ሁለት ምዕራፍ ሙሉ የእግዚአብሔር ድምፅ ያልሰማበት፣ እግዚአብሔር በዚህ አድርግ አድርግ ያላለው የማይሆነውን ሰው ይዞ ወጥቶ ነው። አብርሃም ከሎጥ ተለይቶ ከተቀመጠበትም ደግሞ ሎጥን ለመያዝ በሄደበት ሲመለስ እግዚአብሔር ለአብርሃም መጣና እንዲህ አለው፣ "No, no፣ አንተ ከኔ ጋር ሁን።" ከዛ አብርሃም እና እግዚአብሔር ኪዳን ተገባቡ። እግዚአብሔር ለእግዚአብሔር መስዋዕት ለመሰዋት መጣ። እግዚአብሔር የጠየቀውን ነገር እያደረገ እንቅልፍ መጣበት ይላል። አብርሃም በመሰዋቱ ላይ የሰራው big mistake አለ። መሰዋት ሲሰራ የሰራው big mistake አለ። በዛ ቃል አማካኝነት እስራኤል 430 ምናምን ዓመታት በግብፅ መገዛትንና ባሪያ መሆን እግዚአብሔር ትንቢት ሲናገር ወይንም እግዚአብሔር ሲነግረው ታገኛላችሁ። አምልኮ ውስጥ የነበረውን ነገር እንዳለ በመጽሐፍ ቅዱስ አስረዳችኋለሁ። ስለዚህ እግዚአብሔርን ስታመልኩ፣ በእግዚአብሔር ፊት ስትቆሙ ልክ እምነታችሁ፣ ውሳኔያችሁና ድርጊታችሁ ልክ እንደ አብርሃም፣ ልክ እንደ ሄኖክ፣ ልክ እንደ ኖህ እንዲሆን ከወዲሁ ጋብዛችኋለሁ። ስለዚህ በምትሰሙት ሁሉ እግዚአብሔርን ብቻ የምታስበልጡ ሰዎች እንድትሆኑ እግዚአብሔር ይርዳችሁ። እንጸልይና እንጨርስ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አንተ አምላክ ነህና ከፍ በል፣ ንጉሥ ነህና ከፍ በል። እናመሰግናለን። በልጆች መካከል አባ አንተ ተከበር። በኢየሱስ ክርስቶስም እግዚአብሔር በወንድሞቼ፣ በእናቶቼ፣ በእህቶቼ መካከል አንተ ተገለጥ። እግዚአብሔር ወደ አንተ ማደግ ይሆንላቸው። እምነታቸው ልክ እንደ አብርሃም ይሆንላቸው። እግዚአብሔር ካንተ ውጭ ማንንም አንሰማም። እግዚአብሔር ካንተ ውጭ የሚሰሙት ከምድራዊ ነገር ውጭ፣ በምድራዊ ነገር እንኳን ካንተ የሚበልጠው ነገር ካለ ጆሮአቸው ደንቆሮ ይሁን። እግዚአብሔር ለ natural ነገር፣ ለሰላም ነገር ጆሮአቸው እንዲሰራ ጸልያለሁ። ግን እግዚአብሔር ለአንተ ክብር፣ ለአንተ አንተ ጋር የሚነካ፣ ለአንተ ከመታዘዝ ጋር ከሆነ የማንም ጆሮ ባይሰራ እግዚአብሔር ደስ ይለኛል። በኢየሱስም የኔንም ጆሮ እንደዛ አድርግልኝ። በጌታ በኢየሱስም አባ ከክብር ጋር የማይወዳደር፣ ያንተን ነገር ለማመን የማይቸገር ልብ እንድትፈጥረኝ በኢየሱስም እጸልያለሁ። ለሚሰሙትም አንተ ላቸው። ስለ ሁሉ እናመሰግናለን በኢየሱስ ስም። ስለዚህ ጌታ ኢየሱስ ይባርካችሁ። Follow አድርጉ፣ ለሌሎች አድርሱ። ከኔ ጋር የእግዚአብሔርን ቃል እንሰማለን፣ እንቀጥላለን። እኛ የዓለም ብርሃኖች ነን። እኛ እያለን ብርሃን አይጠፋም። Because እግዚአብሔር ለብርሃንነት ስለጠራን። ስለዚህ የዓለም ብርሃን ቻናልን subscribe ማድረግ እንዳትረሱ። እኔም የዓለም ብርሃን ነኝ የምትሉ ከሆናችሁ፣ በኢየሱስ ያመናችሁ ሁሉ subscribe አድርጉ። ጌታ ኢየሱስ ይወዳችኋል፣ እኔም ወዳችኋለሁ። ተባረኩልኝ። በኢየሱስ ስምና ስልጣን አሜን።